ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ ርዕሱ ላይ እንዳያችሁት ከትናንት ሌሊት ጀምሮ Hamster ለእያንዳንዱ user የሰራንበትን token፣ እንግዲህ የ Hamster token distribution ሰርቷል። ሁላችንም ደርሶናል። እንግዲህ ሁላችሁም አይታችሁታል ብዬ አስባለሁ። እንግዲህ በተለያየ መንገድ ሲነገር እንደነበረው ከድካሙ አንጻር ብዙ ወራት ብዙ ነገር ነው የተሰራበት። እንደተጠበቀው አይደለም። በጣም አታሎናል። እንደ basic criteria የተቀመጠውን ወይም ደግሞ እንደ basic መመዘኛ ይወሰዳሉ የተባሉ ነገሮች ቀርተው በምን መንገድ፣ ያው community ው ብዙ ስለሆነ በምን መንገድ እንቀንስ የሚለውን ነገር ብቻ በመውሰድ ከተነገረን ወይም ደግሞ focus አድርጉበት ከተባልነው በተለየ መንገድ ነው እንግዲህ token ኑ distribute የተደረገው፣ ጥሩ value ሲሰጠው የነበረው ማለት ነው። ይሄ ብቻ አይደለም፣ እንግዲህ cheating bad የተባሉ በጣም ብዙ ሰዎች ምንም አይነት የ Hamster token አልደረሳቸውም። እዚህ ጋር እንደምታዩት በዚህ መንገድ ይህን season cheat አድርጋችኋል በማለት ምንም ነገር አላገኙም። ይሄም ሌላው ነገር ነው። ስለዚህ በዚህ ቪዲዮ እንግዲህ ይህን cheating bad የተባላችሁ፣ ምንም token ያላገኛችሁ ማስተካከል የምትችሉበት መንገድ ስላለ መጨረሻ አካባቢ ላይ እሱን አሳያችኋለሁ። እሱን ተጠቅማችሁ ማስወገድ ትችላላችሁ ማለት ነው። ሌላው እንግዲህ በጣም ሸውዶናል ያልኳችሁ ዝም ብዬ አይደለም። እዚህ ጋር የምታዩትን ለምሳሌ ይሄ ሰው እንደምታዩት 31,932 ነጥብ ምናምን አካባቢ የ Hamster token አግኝቷል። እንግዲህ እናንተም እንደምታውቁት አንደኛው passive income profit per hour ነበር። ከዛ key achievement ምናምን እንደዛ ነበረ የተባለው criteria ው። ለምሳሌ ይሄን የዚህን ሰውዬ ብናየው 31,932 Hamster token ሲያገኝ ከዛ ውስጥ በ passive income ወይም በ profit per hour 780 ነጥብ ምናምን አካባቢ ነው ያገኘው። በጣም ትንሽ ነው። ምንም አይነት profit per hour አልሰራም ማለት ነው። So ይህን ያክል Hamster token ከየት አገኘ ብለን ወደታች ስናይ earn task ላይ ሶስት ነው ያለው። Friend ላይ ኑና ተመልከቱልኝ። ከ31,932 ውስጥ 29,993ቱን ያገኘው ለሌሎች በማጋራት ወይም ደግሞ ሌሎች ሰዎችን invite በማድረግ በ friend ወይም ደግሞ በተከታዮች በዛ ነው ያገኘው ማለት ነው። አስቡት፣ passive income የሚለው ነገር እዚህ ጋር ተረስቷል። ምንም value አልተሰጠውም። እኛ key ላይ እና passive income ላይ ነበር ስንሰራ የነበረው። እዚህ ጋር እንደምታዩት key ላይ 726 ነው ያገኘው። Achievement ኡ 428 ነው። Profit per hour አልሰራም። Earn task ላይ almost zero የሚባል ነው፣ 3 ነጥብ ምናምን ነው ያለው። ግን ለብዙ ሰዎች share ስላደረገ ብቻ፣ እንዳውም ይሄ ከ Hamster ጋር የተማከረ ሁሉ ነው የሚመስለው። ምንም ነገር ሳይሰራ ብዙ invitation በመላክ ብቻ 29,993 ሰርቷል ማለት ነው። እንግዲህ ሸውዶናል ያልኳችሁ ለዛ ነው። እኛ ወደዛ ነበር focus ስናደርግ የነበረው፣ ወደ profit per hour እና ወደ key መሰብሰቡ ላይ ነበር። ነገር ግን value የሰጡት፣ ትልቅ value የሰጡት ለ friends የሚለውን criteria ነው ማለት ነው። ይሄ በጣም የሚያሳዝን ነው። ሆኖም ግን ያው የተሰጠው token በጣም ትንሽ ቢሆንም ለመወሰን አሁንም መቸኮል የለብንም። ምክንያቱም list ሲደረግ ምን አይነት ዋጋ፣ አሁንም ብዙ ባንጠብቅም ምን አይነት ዋጋ ሊሰጠው እንደሚችል እስካላወቅን ድረስ ያን ያክል እንትን ማለት አንችልም። ጥሩ value ከተሰጠው ያለውን ትንሽ Hamster token በጥሩ ዋጋ ሊሸጥ ይችላል። እንግዲህ ከ September 26 በኋላ የምናየው ይሆናል ማለት ነው። ለማንኛውም ግን በዚህ መንገድ ተታለናል ማለት ነው። So ወደ ዋናው ነገር ስንሄድ እንግዲህ cheating is bad የተባላችሁ ልጆች አንድ እድል አላችሁ የምትሞክሩበት ማለት ነው። ራሱ Hamster ያመቻቸው ነው። ምክንያቱም በቴሌግራምም በተለያየ መንገድም ሲነግሩኝ እንደነበሩ የተለያዩ ልጆች፣ እኔም በአንዱ account ኤ የተወሰኑ key ዎችን generate አድርጌ ተጠቅሜ ነበር። ነገር ግን cheating is bad አልተባልኩም። Hamster token ተሰጥቶኛል። ስለዚህ cheat አድርገው cheating is bad ያልተባሉ አሉ። Cheat ሳያደርጉ ደግሞ cheating is bad የተባሉበት ሁኔታ ስላለ so ይህን እንግዲህ ሪፖርት በማድረግ solve ማድረግ ይቻላል። ብዙ ሰዎች ሪፖርት እያደረጉ ነው። እንዴት ሪፖርት ማድረግ እንደምትችሉ አሁን አሳያችኋለሁ ማለት ነው። ስለዚህ ወደ ቴሌግራማችሁ ትሄዱና Hamster bot ኣችሁን ትከፍታላችሁ። ከዛ በኋላ ምንድን ነው የምታደርጉት? Friends የሚለው ላይ ትሄዱና የእናንተን ሪፈራል ትወስዳላችሁ። እዚህ ጋር invite to a friend የሚለውን ወይም invitation code ኣችሁን ትወስዳላችሁ። ስለዚህ እዚህ ጋር ኮፒ አድርጋችሁ ከወሰዳችሁ በኋላ እዛው ቴሌግራም ላይ search ማድረግ ትችላላችሁ። Hamster report የሚል ነው። እዚህ ጋር እንደምታዩት ብዙ ተመሳሳይ bot ኦች ስላሉ እንዳትሸወዱ። Hamster report ብሎ የ Hamster ምልክት ያለበት ነው። ይሄን ካላገኛችሁ የቴሌግራም ቻናል ላይ ስለማስቀምጥ እዛ ገብታችሁ ማግኘት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ከገባችሁ በኋላ ያው እንደ ማንኛውም bot start ብላችሁ ትገባላችሁ። Start ስትሉት እነዚህን አማራጮች ያመጣላችኋል ማለት ነው። Cheating is bad፣ profit per hour not showing፣ achievement not work፣ እነዚህ አይነት problem ኦችን ነው እዚህ ጋር ሪፖርት ማድረግ የሚቻለው። ስለዚህ እናንተ cheating is bad የሚል ስለሆነ እሱን ትመርጡታላችሁ። ከዛ በኋላ send me to check referral Hamster link ይላል። ስለዚህ የ Hamster link ኣችሁን referral link ኣችሁን ላኩልኝ check እንዳደርግ ነው የሚለው። ከዛ ይዛችሁት የመጣችሁትን referral link እዚህ ጋር ምን ታደርጉታላችሁ? Paste ታደርጉታላችሁ ማለት ነው። Paste ካደረጋችሁት በኋላ እዚች ጋር send ታደርጉታላችሁ። ከዛ በኋላ እንደገና review ያደርጉላችኋል ማለት ነው። እኔ እሱ ችግር ስላልተፈጠረብኝ ይሄን link አልከውም ማለት ነው። በዚህ መንገድ ሪፖርት አድርጋችሁ የመጨረሻ እድላችሁን መሞከር ትችላላችሁ ማለት ነው። So ለዛሬ ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። እንግዲህ በቀጣይ በሌላ እስከምንገናኝ ድረስ ሌሎች ትንንሽ airdrop ኦች አሉ በጣም የሚጠበቁ፣ እነዛ ላይ focus እንዲታደርጉ እመክራችኋለሁ ማለት ነው። በቀጣይ እስከምንገናኝ ድረስ ይመቻችሁ። Bye bye።